ዮናስ እግዚአብሔር ሂድና ስበክ አለው ወደ ነነዌ ሀገር። ነነዌ እንግዲህ የአሕዛብ ከተማ ናት። የነነዌ ክፋታቸው ምን እንደሆነ በዮናስ መጽሐፍ አልተጻፈም። በትንቢተ ናሆም ነው የነነዌ ሰዎች በደል ተጽፎ የሚገኘው። በደላቸው ምን እንደሆነ ነገ እነግራችኋለሁ። የሁሉ ነገር የሆነባቸው ምን ስለበደሉ ነው የሚለውን የእነሱን በደል ነገ እንነጋገራለን። እግዚአብሔር ግን ይቅርታው የበዛ የሰዎችን ድህነት የሚወድ አምላክ ስለሆነ ለአሕዛብም ጭምር አምላካቸው ነው። ስለዚህ ለእነሱም ጭምር መምህር ይልክላቸዋል። ዮናስን ሂድና አስተምር አለው። ዮናስ ደግሞ አልሄድም አለ። ለምን? እስከ 3 ቀን ድረስ ነነዌ ትገለበጣለች እያልክ ስበክ አለው። አልሄድም። ለምን? አንተ መሐሪና ይቅር ባይ አምላክ ነህ። በኋላ የማርካቸው እንደሆነ እኔ ውሸታም እባላለሁ። ስለዚህ አልሄድም አለ። እግዚአብሔር መጣና ዮናስ ሂድና አስተምር አለው። አልሄድም፣ ውሸታም እባላለሁ፣ አንተ ትምራለህ። ትገለበጣለች ብዬ ያልተገለበጠች እንደሆነ እኔን ሐሰተኛ ነቢይ ታደርገኛለህ። አሁንም ሂድና ስበክ አለው። እምቢ አለው። መጨረሻ ላይ ይሄ ሁሉ የምትዘበዝበኝ እኮ ከፊት ብታገኘኝ ነው ብሎ መርከቡን ተሳፍሮ ከእግዚአብሔር ሊደበቅ ወደ ተርሴስ ሄደ ማለት ነው። ወተሃጣ ዮናስ እምገጸ እግዚአብሔር፣ ዮናስም ከእግዚአብሔር ፊት ኮበለለ ማለት ሊቃውንቱ ሲተረጉሙት ይተረጉሙታል። ከእግዚአብሔር ፊት ኮበለለ ማለት ሲሄድ ሄዶ የሚቆመው ከማን ፊት ነው ማለት ነው? ከእግዚአብሔር ፊት ነው ሄዶ የሚቆመው። ምክንያቱም ምድር ሁሉ የእግዚአብሔር ፊት ስለሆነ ሄዶ አዳምና ሔዋንም ከእግዚአብሔር ፊት በገነት ተሸሸጉ ሲል ከእግዚአብሔር ፊት ሄደው የሚሸሸጉበት ቦታም የእግዚአብሔር ፊት ነው። ምክንያቱም ምድር ሁሉ በእግዚአብሔር እጅ የተያዘች ስለሆነ፣ አሐዜ ዓለም ስለሆነ፣ ዓለምን በእጁ የያዘ ስለሆነ ከእግዚአብሔር ማምለጥ የሚቻለው ፈጽሞ ማንም የለም። ስለዚህ መስሎት ሄደ። ግን ዮናስ አልሄድም ያለ ለምንድን ነው የሚለውን ሊቃውንቱ እነ ቅዱስ ያዕቆብ ዘስሩግ፣ እነ ጎርጎርዮስ ዘኑሲስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ቄርሎስ ዘእስክንድሪያ እነዚህ ሁሉ ትንቢተ ዮናስን የተረጎሙ አባቶች ናቸው። እነዚህ አባቶች ዮናስ አልሄድም ያለ ሐሰተኛ ላለመባል ነው። ቅን ስለሆነ ደግ ስለሆነ እውነተኛ ሰው ውሸትን አይወድም። ስለዚህ ውሸታም ላለመባል ነው፣ ውሸትን ስለሚጠላ ነው እንጂ ዮናስ ክፉ ሰው ስለሆነ አይደለም ይላል ዮሐንስ አፈወርቅ። ክፉ ሰው አይደለም፣ እነሱ እንዳይድኑ ብሎ አይደለም። ግን ውሸትን ስለሚጠላ የእነሱን መዳን እንኳን ተወው፣ ገለል አደረገው። የሰዎች ጥፋት እንኳን አላሳዘነውም። ለምን? እውነት በልጦበታልና። ስለዚህ ዮናስ ለእውነት ብሎ ነው ይህንን ያደረገው ይላሉ። ሁለተኛ ደግሞ ዮናስ አልሄድም ያለ ለምንድን ነው ሲባል በትንቢት ሁለት ነገር ነው። አንደኛ የሀገሩ ጥፋት አሳዝኖት ነው። የሀገሩ ጥፋት አሳዝኖት ማለት ነነዌ ስትድን፣ በሱ ስብከት ስትድን ብዙ ነቢያት የተላኩላት ኢየሩሳሌም ግን አልድንም ብላለች። ስለዚህ የነነዌ ሰዎች ለእስራኤል መዋቀሻ፣ መወቀሻ፣ መከሰሻ እንዳይሆኑ አልሄድም ያለበት ምክንያት ለወገኖቹ አዝኖ ነው። ለምን? የቅርቦቹ ንስሐ ሳይገቡ በቤተ መቅደሱ ያሉት መስዋዕቱን የሚበሉት ትንቢቱን የሚያውቁ ለእግዚአብሔር በኩር ሆነው የተቆጠሩ ወገኖቹ ንስሐ ሳይገቡ በሩቅ ያሉ አሕዛብ ንስሐ በመግባታቸው አይሁድ ይወቀሳሉ፣ እግዚአብሔርን ፍርድ ያጸናባቸዋል። ስለዚህ የወገኖቹን ውርደት አይቶ አልሄድም ያለበት ምክንያት ስለዚህ ነው። ሶስተኛ ዮናስ ወደ ነነዌ አልሄድም ያለ ስለምንድን ነው? በኋላ አይሁድ ክርስቶስን አልቀበለው ይላሉ። አልቀበለው ሲሉ እነሱን ትቷቸው ወደ አሕዛብ ፊቱን ያዞራል። ቤተ ክርስቲያንም በአሕዛብ ትመሰረታለች። ቤተ ክርስቲያንም ቤተ ክርስቲያን ዘአሕዛብ ተብላ ትጠራለች። የአሕዛብ ቤተ ክርስቲያን ማለት ነው። ስለዚህ ዮናስ አልሄድም ያለበት ምክንያት እባክህ እግዚአብሔር ሆይ ወገኖች እስራኤልን በስጋዌ በምሕረት አትተዋቸው። የዮናስ ወደ ነነዌ መኮብለል የክርስቶስ ከአይሁድ ልቡና መውጣት ከቤተ መቅደሳቸው መውጣትና ምሕረቱና ረድኤቱን ተለይተው መቅረታቸውን የሚያሳይ ነው። ትንቢት ብቻ ታቅፈው ፍሬውን ሳይበሉ ቅጠል እንደተከሉ ልምላሜ እንዳዩ ቀሩ። ያንን አይቶ አልቅሶ እኔ ወደ ነነዌ አልሄድም ማለት እግዚአብሔር ክርስቶስ በዮናስ ምሳሌ ስለተመሰለ የኔ መሄድ ያንተ መሄድ ነውና ወገኖች እስራኤልን አትተዋቸው ሲል ዮናስ አልሄድም አለ። አራተኛው ዮናስ ወደ ነነዌ አልሄድም ያለበት ምክንያት ትምህርተ ድካም ነው ይላሉ አባቶቻችን። ትምህርተ ድካም ማለት እንደ ሰው ደክሞ ማለት ነው።
እንደ ሰው ደክሞ ምንም እውነተኛ ቢሆን እንኳን የሰው ጥፋት ሊያሳዝነው ይገባ ነበረ። ስለዚህ ደከመ እዚህ ላይ ማለት ነው። አባቶቻችን ሁሉ አንዳንድ ድካም የሌለበት የለም። ያለ እናታችን ያለ ቅድስት ድንግል ማርያም ያለ ወላዲት አምላክ በቀር ከቅዱሳን አበው ድካም ያልተገኘበት የለም። ንጹሕ ድንግል የተባለው ቅዱስ ዮሐንስ እንኳን ቢሆን አንድ ቀን ጨክኖ ነበረ። በትዕቢት ተፈትኖ ነበረ። ከእናቱ ማህፀን ጀምሮ የተመረጠው ኤርምያስ እንኳን ቢሆን ተፈትኗል። ፈርቶ ፍርሃት ፈትኖት ነበረ። ከአበው ወገን ያልተፈተነ ፈጽሞ ማንም የለም። እንደው ሌላው ቢቀር ቅዱስ ጊዮርጊስስ እንኳን ቢሆን አንድ ቀን በፍርሃት ተፈትኗል። መንኮራኩሩን ሲያይ እውነት ከዚህ መንኮራኩር እወጣ ይሆን ብሎ ፈርቶ ነበር። አንድ አለ ቅጽበት ነው። ኋላ መድኃኔዓለምን ሲያስብ ነው መልሶ ድፍረት ያገኘ ማለት ነው። የክርስቶስን ስቅለትና ትንሣኤ ሲያስብ። ስለዚህ እንደ ሰው ደከመ። ማንም ሰው ድካም አለበት። ሰውን ፍጹም አድርጎ መቁጠር ነውር ነው። እኔ ሁል ጊዜ የምነግራችሁ ለምን መሰላችሁ? የተከበራችሁ የእግዚአብሔር ቤተሰቦች፣ ሰዎች ሲሳሳቱ እንዲሳሳቱ ልንፈቅድላቸው ይገባል። እንዲሳሳቱ ልንፈቅድላቸው ይገባል ማለት ሲሳሳቱ ራሳችን ይዘን ጨርቃችን ጥለት ማበድ የለብንም። ሰው በተሳሳተ ቁጥር መደነቅ የለብንም። ሰውን ከስህተቱ ማውጣት ነው። ነቢያት እንኳን ተሳስተዋል። እንኳን እኛ እኮ ሰው የመከረን ሰው ያስተማረን ሰዎች ነን። ምንም እንኳን ትምህርቱ የእግዚአብሔር ቢሆን የሚያስተምሩን መምህራን ሰዎች ናቸው። ራሱ አምላክ ያስተማራቸው ሐዋርያት እኮ ብዙ ነገር ተሳስተው ነው ለክብር የበቁት። እና ሰውን ሃይማኖቱን እስካልካደ ድረስ ሰው እንዲሳሳት መፍቀድ አለብን። ስህተቱን እንዳይኖርበት ሰው ጨምሮ እንዳያጠፋበት እናስተምረዋለን፣ እንመክረዋለን እንጂ ሰው ሲሳሳት ያን ስህተቱን ይዘን እንደ ዝንብ መሮጥ የለብን። እና ዮናስ እንኳን ይህን ያህል ከተሳሳተ እግዚአብሔር ገጽ በገጽ የሚናገረው ዮናስ ይህን ያህል ከተሳሳተ አባቶቻችን ሊቃነ ጳጳሳት ቢሳሳቱ፣ ጳጳሳት ቢሳሳቱ፣ ካህናት ቢሳሳቱ፣ ዲያቆናት ቢሳሳቱ ለምንድን ነው የማንታገሰው? ነቢያት እኮ ተሳስተዋል። ፍጹም አይደሉም፣ እግዚአብሔር አይደሉም። የማይለወጥ እግዚአብሔር ብቻ ነው፣ ንጹሕ ምንም ነውር የሌለበት። ያንን እንድናውቅ ነው የዮናስ የሚያስተምረን። ከዚያ በኋላ ተነስቶ ወደ ተርሴስ ሄደ። ተርሴስ ሲሄድ እግዚአብሔር ዝም አለው። በጣም የሚያስደንቅ ነገር እዚህ ላይ ታያላችሁ። እግዚአብሔር ዝም ያለው ለምንድን ነው? ዝም ያለው ለምን ይመስላችኋል? አንደኛ ነፃ ፈቃዱን ለመጠቀም ነው፣ ወይም ደግሞ ሊያስገድደው አይገባም። ነፃ ፈቃዱን ሊፈቅድለት ይገባል። እግዚአብሔር የምናደንቀውና የምንከተለው የምናምነው መርጠን ያመለክነው እንጂ ምርጫተን አስገድዶ በጉልበት ያሳመነን አይደለም። ስለዚህ የሰውን ልጅ እግዚአብሔር በግድ አያሳምንም። እግዚአብሔር በግድ ካሳመነ ሰዎች ስለጨነቃቸው እንጂ የተከተሉት እርሱ እውነት ስለሆነ አይደለም ያመኑት ማለት ነው። በጉልበት የሚታመን ሃይማኖት እውነት አይደለም። ልብን ያሸነፈ ሃይማኖት ግን እውነት ነው። ስለዚህ እግዚአብሔር ዮናስን በእውነት እንጂ ሊያሸንፈው የፈለገ ከልክሎ እግሩን ቆርጦ ወይም እግሩ ተሰብሮ እንዲቀር አድርጎ አይደለም። ስለዚህ ነፃ ፈቃዱን ለማክበር እግዚአብሔር ዮናስ ወደ ፈቀደው እንዲሄድ ፈቅዶለታል። ሁለት አስጨንቆ አይገዛም እግዚአብሔር። ኢትቅንይዎሙ በኩርህ ያለ ቅዱስ ጴጥሮስ ስለዚህ ነው በመልእክቱ እረኞች ሆይ በጎችን ስትገዙ በግድ አትግዟቸው ያለ ለዚህ ነው። ክርስትና ወደው ሲሰሩት እንጂ ተገደው ሲሰሩት መልካም አይደለም። አይጸኑበትምም፣ ጉልበትም አያገኝም፣ ሕሊናም አይበረታም። በስሜት የተጀመረ ነገር በስሜት ይሸነፋል፣ እዚያው ነው የሚቀረው፣ አይዘልቅም። በግድ የተያዘ ነገር ወዶ የሰሩት ነገር ነው መልካም። ስለዚህ ሁሉንም ነገር ወዶ እንዲሰራው ለፈቃዱ ተወው። ሁለተኛ እግዚአብሔር ዮናስን እንዲሄድ የፈቀደለት ምክንያት ለምንድን ነው ሲባል ለማስተማር ነው። ከእግዚአብሔር ኮብልዬ እሄዳለሁ ብሎ ስላሰበ ግን ከእግዚአብሔር እንደማይኮበልል ግን ያውቅ ነበር ይላሉ ሊቃውንቱ። እንዴ ነቢየ እግዚአብሔር ሆኖ የእግዚአብሔር ባለሙ ሙሉ እንደሆነ አያውቅም? ያውቃል። እንዲያው ቢጨንቀው ነው ይላሉ እነ ቅዱስ ዮሐንስ አፈወርቅ። ቢጨንቀው ነው እንጂ እግዚአብሔር ሙሉ እንደሆነ ዮናስ ጠፍቶት አይደለም። ዮናስም ደግሞ ይሄንን የምታምነውን ሙሉነቴን ልትኖርበት ይገባሃል ብሎ ለማስተማር እግዚአብሔር ሙሉ እንደሆነ ሁሉ እንደሚቻለው ለማስተማር ሲሄድ ዝም አለው። ሶስተኛ ደግሞ ዮናስ ደክሞ መንገድ ከጀመረ ዘንድ እግዚአብሔር በጣም የሚያስደንቀው ባህሪው አንዱ ምንድን ነው? አንደኛ በጥንካሬያችን ይሰራል እግዚአብሔር። ሁለተኛ ደግሞ በምናችን ይሰራል? በድካማችን ይሰራል። ያ ማለት ምን ማለት ነው? ለምሳሌ አዳም ባይወድቅ ኑሮ መልካም ነበረ። አዳም ባይወድቅ መልካም ነበር አይደል እንዴ? መውደቁ ጥሩ ነው አይደለም? አዳም ባይወድቅ ጥሩ ነበረ። ግን አዳም በመውደቁ ምክንያት፣ ልብ በሉ፣ አዳም በመውደቁ ምክንያት ባይወድቅ ኑሮ ያላየናቸው መልካም ነገሮችን አይተናል። እመቤታችን አግኝተናል። አምላክ ሰው ሆኖ ፍቅርን አስተምሮናል። ሥጋ ወደሙ የሚባል ምስጢር ተሰርቶልናል። እግዚአብሔር ወንድማችን ሆኗል። የእኛን ሥጋ ለብሶ ማለት ነው። የእኛን ሥጋ ስለለበሰ ክርስቶስ ወንድማችን፣ አባታችን፣ ዘመዳችን ሆኗል። ከአምላክ ጋር ተዛምደናል። በሥጋ ተዛመድ፣ እርሱ ከኛ ተወለደ። ስለዚህ ይሄንን ምስጢር አዳም ባይወለድ፣ አዳም ባይሳሳት ኖሮ አምላክን ሥጋ ለብሶ በምድር ላይ ማን ያየው ነበር? ይሄን ከማየት በላይስ ምን ድንቅ ነገር ሊኖር ነበረ? ነገር ግን አዳም መሳሳቱ መልካም ስለሆነ ሳይሆን እግዚአብሔር አዳም ከተሳሳተ ዘንድ በዚያው መሳሳቱ በኩል ደግሞ መልካም ነገርን ተጠቀመበት። እግዚአብሔር ምን ያደርጋል መሰላችሁ? ሰዎች እንዳይሳሳቱ ይፈልጋል። ግን ከተሳሳቱ ደግሞ በዚያው በስህተታቸው በኩል ደግሞ መልካም ያደርግበታል። ምሳሌ ልንገራችሁ። እስራኤል ዮሴፍን ባይሸጡት መልካም ነበረ። ወንድማቸው ዮሴፍን ባይሸጡት መልካም ነበር። ወንድምን መሸጥ ኃጢአት ነው። ወንድማቸውን ከሸጡት ዘንድ ግን ዮሴፍ የክርስቶስ አምሳል ሆኗል። እስራኤል ወደ ግብፅ ባይሰደዱ መልካም ነበረ። ከተሰደዱ ዘንድ ግን ግብፅ የጽዮን፣ ሙሴ የኢያሱ፣ ከነዓን የመንግስተ ሰማያት ምሳሌ ሆናለች። ስለዚህ እግዚአብሔር እንዳንሳሳት ያደርጋል። ግን ከተሳሳትን ደግሞ አጋጣሚውን ተጠቅሞ ደግሞ ሌላ መልካም ነገር ይሰራበታል። ሰው ለምሳሌ ችግር ሲፈጠር እንዴት ተፈጠረ፣ እንዴት ይሄን ታደርጋለህ እያለ እዚያ ጋር መታገል ነው። እግዚአብሔር ግን አንድ ችግር ሲፈጠር በዚያ ችግር በኩል ራሱ ሌላ መልካም ነገር ያመጣበታል። የሚያስደንቀው ይሄ ነው። እግዚአብሔር ድክመታችንም መልካምነታችንም ጥፋታችንንም ተጠቅሞ ይሰራል። እግዚአብሔር ከሁላችን ጋር ይሁን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር በድካማችን በኩል ለመስራት ወደ ምን ሄደ? ዮናስን ዝም ያለው ለዚህ ነበረ። ከዚያ በኋላ ትንቢቱንም ለማናገር ነው። ትንቢቱን ለማናገር ነው። እሺ አንድ ነገር ልንገራችሁ። እንግዲህ እግዚአብሔር ዮናስን ለነፃ ፈቃዱ ከሰጠውና ዮናስ ሲሄድ ዝም ካለ በኋላ መጨረሻ ላይ ዮናስ ገንዘቡን ከፍሎ ሲሳፈር ሁላ ዝም ብሎ ይሄንንም ለነፃ ፈቃድ ነው ለማስተማር ነው ካልን፣ ዮናስ ደግሞ ከሄደ በኋላ ነፋስ ማምጣት ምን ይሉታል? ነፋስ ያመጣ ማን ነው? እግዚአብሔር ነው። መጀመሪያ ሲሳፈር ዝም ብሎ ኋላ ለምን ነፋስ ያመጣል? ዝም አይለውም ለነፃ ፈቃዱ ልትሉ ትችላላችሁ። አሁን ይሄ የሆነበት ምክንያት ምንድነው መሰላችሁ? አንደኛ እግዚአብሔር ፍጥረት ሁሉ እንደሚያገለግለው ለማስተማር ነው ይላል። በጣም የሚያስደንቀው ቅዱስ ያዕቆብ ዘስሩግ እንደሚለው ባህር ይላል። ይገርማል እኮ ባህር የክርስቶስ ፍጥረታት ሁሉ የክርስቶስ ዘበኞቹ ናቸው። ከአገልጋዮቹ አንዱ ሌባ ሆኖ ሰርቆ ሲኮበልል ሌላው አገልጋይ አስሮ ለንጉሱ እንደሚያስረክብ ባህር ዮናስን አስራ ለጌታዋ ለእግዚአብሔር አስረከበችው ይላል። የኮበለለ ሌባ ስለነበረ ኮብላይ ስለነበረ ባህር የፍጥኝ አስራ አስጨንቃ አስረከበችው። ምክንያቱም ዮናስ ከጌታው ቃል ሰርቆ ሐሳብ ሰርቆ ሄዷልና ባህር አገልጋይነቷን ለመግለጥ ነው። እግዚአብሔርም አገልጋዮቹ ብዙ እንደሆኑ ለማስተማር ነው። በዚያ ላይ ደግሞ በባህሩ ብዙ ነገር ይገልጥበታል። እግዚአብሔር ምን ይገልጥበታል? አንደኛ ዮናስ ውሸታም እባላለሁ፣ ታሰድበኛለህ፣ ሐሰተኛ እባላለሁ ብሎ ምን ብሎታል? እግዚአብሔርን እምቢ ብሎታል። ስለዚህ እግዚአብሔር ደግሞ ዮናስን ሂድ ያለው ዮናስን ስለጠላው ሳይሆን ስለሚወደው እንደሆነ ዮናስ መረዳት አለበት። እንዲረዳም በባህሩ መካከል እንኳን ፍቅሩን እንደማያቋርጥበት ዮናስ እንዲያውቅ እግዚአብሔር በዮናስ ላይ ነፋስን አመጣ። ሊያጠፋው ሳይሆን በዚያ ማዕበል እንኳን መካከል እግዚአብሔር ዮናስን ምን ያህል እንደሚወደው ለማሳየት ነው። ምን ይላል? እናት ልጇን እሳት ከምታነድበት ልጇ ወደ እሳቱ እጁን እየዘረጋ እምቢ ካላት አስፈራርታ እምቢም ካለ ካስቸገረ ትንሽ ተርኮስ አድርጋ ተመልሰዋለች። ወይም ደግሞ ጨዋታ እየተጫወተ ካስቸገራት ይላል ቅዱስ ዮሐንስ አፈወርቅ፣ የማይረባ ጨዋታ ወይም ቁማር እየተጫወተ ካስቸገራት ከሌሎች ልጆች ጋር የሚያስፈራሩ ባሮቿን ትልክበታለች። ልጁ ፈርቶ ወደ ማን እንዲመጣ ነው? ወደ እናቱ ቤት እንዲመጣ ነው። እግዚአብሔርም የሚያስጨንቁንን ነገሮች ወደኛ የሚልካቸው ፈርተን ወደ እሱ እንድንመለስ ይላል። ማር ይስሐቅም ይላል እግዚአብሔር ለሰዎች ፍርሃትን የሚልክበት ምክንያት ወይም የሚያስፈራራ ነገር የሚልክባቸው ቢያንስ እንኳን በተረጋጋ ጊዜ ወደ ፈጣሪያቸው ካልተመለሱ ፈርተው እንኳን ወደ እሱ እንዲመለሱ ነው ይላል። ፍርሃት እግዚአብሔር ሰዎችን ወደ እሱ የሚጠራበት አንድ መንገዱ ነው። ስለዚህ እግዚአብሔር ለዮናስ ፍቅሩን፣ ጥበቃውን፣ መግቦቱን ለመግለጥ ነፋስን አመጣበት። በዚያውም ላይ ደግሞ እግዚአብሔር በዮናስ ላይ ነፋስን ባመጣ ጊዜ አንዳንዱ ጊዜ እኮ ልንገራችሁ፣ ባያመን ኑሮ እግዚአብሔር ትዝ ይለን መሰልመች አይለንም። ባንታመም ባይቸግረን፣ አንዳንድ ጊዜም ደግሞ ምቀኛ ሲበዛ ሰው ሲንቀን ነው እግዚአብሔር ትዝ የሚለን፣ ወይም ሰው ሲያሳድድን። አሁን ይሄ ምህላ ራሱ የመጣ እኮ ሞት ስለመጣ ነው፣ ነፋስ ስለመጣ ነው። አያችሁ፣ እግዚአብሔር በዮናስ ላይ የላከውን ነፋስ በቤተክርስቲያን ላይ ያነፍሰዋል። ለምን? ደንቁረና ደንቁረን ስለነበር ዮናስ ተኝቷል። ዮናስ ስለተኛ የተኛውን ዮናስን ለመቀስቀስ እግዚአብሔር ነፋስ ማምጣት አለበት። አሁን ያልተኛ ምን አለ? ከልሂቅ እስከ ደቂቅ ከራስ እስከ እግር ሁላችንም ተኝተናል። የሚያስጨንቁን ጥቃቅን ነገሮች ናቸው። የመንግስተ ሰማያት ነገር፣ የዘላለም ሕይወት ነገር፣ የክርስቶስ ነገር፣ የእመቤታችን ነገር፣ የቤተ ክርስቲያን ነገር፣ የቅዱሳን ነገር፣ የባልንጀራ ነገር አያስጨንቀንም። የሚያስጨንቀን እኔ እንዲህ ተባልኩ ብቻ ነው። የራሳችን በቃ እኔ ገሌ እነገሌ አሞኝ እንደዚህ እንደዚህ ያለ ነገር እንዲሁ ከዚህ ምናምንቴ ነገራችን መቼ እንደምንወጣ አይታወቅም። በትንንሽ ነገር የምንናቆረው ነገር ትልልቅ መከራ እያለ በትንንሽ ነገር የምንኮረፈው ነገር፣ አኩርፈን አሁን አንቆርፍም የምንለው ነገር፣ ቤተክርስቲያን ለመሄድ የምንቸገረው ነገር ማን እንደሚያስተካክለን ሁሉ አይታወቅም። ስለዚህ እግዚአብሔር ነፋስ ካልመጣ አሁን እንተኛ ነበር። አስረሽ ምቺው በዝቷል እንዴ! አስረሽ ምቺው ያልበዛ ለምን ወዴት ነው ታዲያ? ምንድን ነው ነፋስ እግዚአብሔር አያምጣ እንዴ? አያምጣ ወይ? መምጣት አለበት። ያላበላሸነው ነገር ምንድን ነው? እስኪ ከኛ ደርሶ ያልፈረሰ ያልበሰበሰ ያልገማ ነገር አለ? ሁሉ ነገር ከኛ ሲደርስ ተበላሽቷል። አይጣ ላይ ድረስና ያቺ የነዚህ ኃያላን ቤተክርስቲያን በእኛ እጅ ወደቀች። በኩታራ እጅ ሆና አሁን ይቺ ቤተክርስቲያን ኩታሮች ያዝናት ማለት ነው። ለዚያ ነው እግዚአብሔር ነፋስን የሚያመጣው። ነፋስ ሲመጣ እንነቃለን ማለት ነው። አሁን ተሰበሰብን። ለምን እግዚአብሔር ነፋስ አመጣ? ወደ ኮበለን ነው ልጆቹ፣ ወደ ጠፋን ልጆቹ ነፋስ አመጣ። ትንሽ ነፋሷ ስትመጣ እግዚኦ መሐረነ አልን ተሰብስበን። ለዚያውም አካላችን እንጂ ልባችን አልተሰበሰበም። ከዚህ ከበን ግን ልባችን ወደየሀገራችን ነው የሄደው፣ ወደየሁለንታችን ወደየጓዳችን ነው። ኩሉ ይሄሊ በትካዘ ርእሱ አይደል ቅዱስ ጳውሎስ ያለ፣ ሁሉም የሚጨነቀው ለራሱ ነው። ለቤተ ክርስቲያን የሚያስብ ፈጽሞ የለም። የሚሰብከው ሰባኪ እንኳን ሰብኮ ሲጨርስ ሰዎች ስለሱ ምን እንደሚያስቡ ነው የሚያስበው። ለቤተ ክርስቲያን አስቦ የሚያስተምር ሰው የለም። እየቀደሰ የሚያስቀድሰው ሕዝብ ስለሱ ምን እንደሚያስብ እያሰበ ነው የሚቀድስ። አሁን ራሱ እግዚኦ እያልን እኮ ድምጼ እንዴት ነው ጥሩ አልኩት ሳንል እንቀራለን። ሳንል እኮ አንቀርም ማለት ነው። እንዴት ነው ጥሩ አድርጌ አልኩት እያልን ማለት ነው። ይሄ እኮ ነው። ይሄ እንዲሁ ራስን መውደድ መቼ እንደሚወጣልን አይታወቅም። ራስ ወዳድነት ከፍተኛ ጣዖት ነው። ከሕዝብ ድነት ይልቅ ለራሱ ክብር የተጨነቀውን ነው የገሰጸው። እግዚአብሔር ዛሬ የሚያስተምረን ከወንድሞቻችሁ ጥፋት፣ ከእህቶቻችሁ ጥፋት የራሳችሁ ክብር ለምን ያስጨንቃችኋል ነው። ለምን ያስጨንቃችሁ? ለራሳችሁ እየተጨነቃችሁ ወንድማችሁን በነገር የምትወጉት የምታሰቃዩ ለምንድን ነው? እግዚአብሔር የኔ ነገረን ለዚህ ነው። ሁሉም በምቾት ተይዟል። ሁሉም ቢናገሩት ሆድ ባዶ ይቀራል ነው። የራሱ ካልጎደለበት ማንም ይገደው የለም። ዛሬ ጥሩ ክብረ በዓል ዋልነ ይላል ሰው። አለቃው፣ የቤተክርስቲያኑ አለቃ፣ የደብሩ ሰበካ ጉባኤ ጥሩ በዓል ነበር። ጥሩ በዓል መመዘኛው ምንድን ነው? ጥሩ በዓል ምንድን ነው መመዘኛው? ህዝቡ ከቦ እልልልልልልልል እነዚህ የዋሃን ምዕመናን ጥላቸውን አስገብተው 50 ሺህ ብራቸውን ሰጥተው 100 ሺህ ብራቸውን ሰጥተው ሚሊየን ብራቸውን ሰጥተው እነዚህ እልልልልልል ውስጣቸውን ስንት ምስጥ እንደበላው የሚያውቅላቸው የለም። ጥሩ በዓል ተከበረ፣ ህዝቡን አየው ጢም ብሏል እኮ ይላል። ጌታ ውስጥ እኮ የተበላ ነው። ምንም ነገር የለውም እኮ ጨንቆት ነው ቤተክርስቲያን መጥቶ አቤት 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 እልል የሚለው እኮ ራሱ የሆዱን በሆዱ አድርጎ ነው።
ፈጣሪውን ብሎ ነው እንጂ ተመችቶት ልቡ ተስተካክሎለት አይደለም። እኛ የምናስብ ጥሩ በዓል ተከበረ፣ ለምን ህዝቡ ልላለልና ታቦቱ በሰላም ገባ፣ እሺ ጥሩ ስብከት ሰበክን፣ እሺ ጥሩ ወረቡም ጥሩ ተባለ፣ እሺ ዝናቡም ደግሞ አላቋረጠንም ክብረ በዓሉን እናሳ ጥሩ በዓል ሆነ እንዲያልንና ለራሳችን ተጨንቀን ከዚያሳ ዝክሩን ቶሎ አዘጋጁ በሉ፣ እነንትና ጽዋውን እጠቡ፣ እነንትና ይህን እጠቡ፣ በቃ ጥሩ በዓል ዋልን። በዚያ ቀን ስንት ሰው ቆረበ? ለምሳሌ 10,000 ሰው ከአንድ ቤተክርስቲያን ክብረ በዓል ሆኖ የቆረቡት 50 ሰዎች ከሆኑ ክብረ በዓሉ በትክክል ተከብሯል ማለት ነው። ሰውን ይውላችሁ፣ ይቺ ቤተክርስቲያን እኮ የጳጳሳት፣ የካህናት፣ የመነኮሳት፣ የዲያቆናት ብቻ አይደለች፣ የምዕመናንም ጭምር ነው። ምዕመኑን አውሬ ከበላው እኛ ላይ መከራ መምጣቱ አይቀርም። አውሬ ከበላው ይሄን ለማስተማር ነው እግዚአብሔር ነፋስ ያመጣው። አሁንም ደግሞ አሁንም መንቃት አለብን። እኔ እውነቴን ነው የምነግራችሁ የእግዚአብሔር ቤተሰቦች፣ ቢያንስ ቢያንስ ልንገራችሁ፣ ካጋንንት ከስጋችን ከዓለም የምንፈተነው የኃጢአት ፈተና ሊኖር ይችላል። ቢያንስ ቢያንስ ግን ክፉ ሰው ባንሆን ጥሩ ነው ነው የምላችሁ። ቢያንስ ክፉ ሰው ባንሆን፣ እንደ ሆዳምም ሁነን ሌባም ሁነን አመንዝራም ሁነን ደግሞ ክፉ ሁነን እንዘልቀዋለን። እንዴ ጠማማ ሁነን እንዴት እንዘልቀዋለን? ይሄን ማስተካከል አለብን። ክፋት ካለቀቀን የሚስተካከል ነገር የለም። ክፉ አትሁኑ። እውነቴን ነው። እኔ ክፉ አይደለሁም ነው ልንል እንችላለን። ዮናስን እግዚአብሔር ነፋሱን አመጣበት። ደግሞ ታውቃላችሁ ዮናስ ለመርከቡ ብር ከፈለ የሚለው የተጻፈ ለምን ይመስላችኋል? ብር ከፍሎ ሄደ የሚል ለምንድን ነው የተጻፈው? ዝም ብሎ ዮናስ ሄደ አይባልም ነበር። ዮናስ በመርከብ ሄደ። የመሳፈሪያው ብር የተጻፈ ለምንድን ነው? ኃጢአት ምንጊዜም ዋጋ ያስከፍላል ማለት ነው። ኃጢአት ምንጊዜም ዋጋ ያስከፍላል። ከእግዚአብሔር ጋር ሳለ ዮናስ አንድ ብር ከፍሎ አያውቅም። ለነቢይነቱ ከፍሎ አያውቅም። ኢየሩሳሌም ለኖረበት ከፍሎ አያውቅም። መስዋዕትን ለበላበት፣ ትንቢት ላወቀበት፣ ለዚያ ሁሉ ጸጋ ከፍሎ አያውቅም። ኃጢአት ግን ብዙ ዋጋ አስከፈለው። እንኳን ብር ኋላ ሕይወቱንም አስከፈለው፣ በአውሬ አስዋጠው። ከእግዚአብሔር ጋር ስንኖር ምን እንከፍላለን? የእግዚአብሔር ልጆች ለሆንበት የከፈልነው ምንድን ነው? ለሰውነታችን ሰውነታችን በጤና ውሎ ላሳደረን ምን ከፍለናል? ምንም። በዝናብ አብቅሎ በፀሐይ አብስሎ ለመገበን ምን ከፍለነዋል? በአጋንንትና በጠላቶቻችን መሃል በሰላም አውሎ ላሳደረን ምን ከፍለናል? እሱን ተውና ባሪያ ለመሆን የማንበቃው ልጆቹ አድርጎ ስለቆጠረን ለዚህ ልጅነት ማሳወጃ ምን ከፍለናል? በነፃ እናታችን አዝላ ሄዳ በውሃ አስጠምቃ ነው ያገኘነው እኮ፣ ምንም አልከፈልንም። ተውት እንጂ እንኳን በግ እኮ ዶሮ፣ እንኳን ዶሮ እንቁላል፣ እንኳን እንቁላል እንጀራ፣ እንኳን እንጀራ ቆሎ እኮ ያለ ዋጋ አይገኝም። የአምላክን ስጋ ስንበላ እኛ ምን ከፍለናል? ምንም አልከፈልንም። ከእግዚአብሔር ጋር መሆን ዋጋ ያስጨምራል። ከእግዚአብሔር መውጣት ግን ዋጋ ያስከፍላል። የሚያሳጣው ዋጋ ምንድን ነው? ራስን ያሳጣል፣ ወዳጅ ያሳጣል፣ ክብር ያሳጣል። መጨረሻ ላይ እግዚአብሔርን አሳጥቶ ሕይወትን ያሳጣል። መኮብለል ራስን ነው የሚያሳጣው። መኖር ደግሞ ጸጋ ያሳጣል። አሁን ያጣነው ብዙ ነገር አለ በእውነቱ ማለት አሁን ሕይወት ይኸውላችሁ እግዚአብሔር ያሳያችሁ። አሁን አባቶቻችን ከእግዚአብሔር ጋር ሳሉ አውሬ ይፈራቸው ነበር፣ ወንዝ ይፈራቸው ነበር። አሁን እኛ መርከብ ይሰጥምብናል። እዚህ እኮ አጠገባችን ነው አይደል ዳጋ እስጢፋኖስ ያለው። አቡነ ሂሩት አምላክ ደግሞ በድንጋይ ተሳፍረው ደግሞ ይሄዱ ነበር። በድንጋይ ተሳፍረው አይሰጥምባቸውም። እኛ መርከብ ይሰጥምብናል። ላባ እንኳን እናሰጥማለን እኛ። አባቶቻችን የማይፈራቸው የለም። ኤልያስን ሰማይ ይፈራው ነበር። ሙሴን ባህር ትፈራው ነበር። ሰለስቱ ደቂቅን እሳት ይፈራቸው ነበር። እኛን የሚፈራን የለም። ለምን? ከእግዚአብሔር ስለኮበለልን ክብር አጥተናል። ሰው ከእግዚአብሔር ጋር ሲኖር መፈራት፣ መታፈር፣ መከበር፣ ሞገስ፣ ክብር ይሰጠዋል፣ ጸጋ ይሰጠዋል፣ ግርማ አለው። ሰው ከእግዚአብሔር ሲኮበልል ደግሞ ማንም የሚንቀው ይሆናል። ማንም የሚንቀው አያችሁ። አሁን እኛ ተንቀናል። ስለተናቅን ንቀት ማን እንደናቀን ታውቃላችሁ? ሁሉ ንቆናል። ቤተክርስቲያን ተንቃለች፣ ሲኖዶሱ ተንቋል፣ ጳጳሳቱ ተንቀዋል። ያልተናቀ ነገር የለንም። ያስናቅነው ለምንድን ነው? ለምንድን ነው የተናቅነው? ከእግዚአብሔር ስለኮበለን ዋጋ እያጣን ነው። ዋጋ የለሾች ሆነናል። ምንም ዋጋ የሌለው ርካሽ የሚባለው ይሄ ርካሽ ነው፣ በ50 ሳንቲም ትገዛዋለህ እንደሚባለው አሁን የክርስቲያኖች ዋጋ ቀነሰ። እንኳን የምእመንነት ዋጋ ድሮ እኮ ምእመናን ያስፈራሉ። እዩ አይደል እንዴ? የነ ቅድስት ዮስቴና ስም ስትጠራ አጋንንት ስሟ ሲጠራ ብቻ ይፈሩት ነበር እኮ። አሁን የምእመን ዋጋ አይደለም፣ የክህነት ዋጋው ቀንሷል። የምንኩስና ዋጋው ቀንሷል። የጵጵስናውም ዋጋ ጭምር ሁሉም ዋጋ የለሽ ሆነ። የማይፈራ የማይታፈር የመጡ መነኮሳትን ማረድ፣ ጳጳሳቱን እንደፈለጉ ማድረግ፣ መናቅ፣ ቤታቸውን መበርበር፣ በዚህ ውጡ በዚህ ግቡ ማለት፣ የክርስቶስን እንደራሴዎች ሊቃነ ጳጳሳትን መሳደብ፣ ማንም እንደ እየወጣ እንደ ጓሮ ጎረቤቱ መስደብ፣ ይሄ ሁሉ ንቀት የመጣው ለምንድን ነው? ዋጋችን ስላጣን፣ ዋጋ ከፈልን፣ እየከፈልን ነው። ከእግዚአብሔር ከራቅን አሁንም ዋጋ እንከፍላለን። እምናጣው ክብራችን፣ እምናጣው ሞገሳችን፣ ቀጥሎ ማን እናጣለን? እግዚአብሔርን እናጣዋለን። እግዚአብሔርን ካጣነው መጨረሻ ላይ ማን እናጣለን? ራሳችን እናጣለን። ይሄው ምን ይመጣል? መቀሰፍ። እና እንግዲህ ዋጋ እንዳናጣ ከእግዚአብሔር አንሽሽ፣ ከእግዚአብሔር አንኮብልል። ከእግዚአብሔር መራቅ ከሕይወት ያርቃል። በኋላ ዮናስን እግዚአብሔር ነፋሱን አመጣበት። አንድ ዮናስን ለማስተማር ነው። ሁለት ጥበቃውን ለመግለጥ ነው። ሶስት ሃይማኖትን ለመግለጥ ነው። እነዚያ ሰዎች የማያምኑ ስለሆኑ ወአውየው ኩሎሙ ሀበ አማልክቲሆሙ፣ ወደ አማልክቶቻቸው ጩኸው የነሱ አማልክት ሳያድኑ ሲቀሩ የዮናስ አምላክ ማዕበሉን ጸጥ ሲያደርገው ሲታይ የዮናስ አምላክ እውነተኛ አምላክ መሆኑ እንዲታመን ሃይማኖትን ለማስረዳት ነፋሱን አመጣው። አንዳንድ ጊዜ በሰላም ያልተገለጠ ሃይማኖት በመከራ ይገለጣል ማለት ነው። ስለዚህ ሃይማኖትን ለማስረዳት መከራውን እግዚአብሔር አመጣው። በዚያውም ላይ ዮናስ አንዱ ደግሞ በረከቱ እግዚአብሔር ያመጣው ለሚያገለግለው ነቢይነት መከራ ሊቀበሉለት የሚገባ ነው ይላል። እንደዚህ ያለውን ነገር እኔ ሳስተምር እየፈራሁ ነው የማስተምር። በነገራችሁ ላይ ግን የእግዚአብሔር ቃል ስለሆነ ከሚቀርባችሁ እያልኩ ነው የምናገረው። አሁን ልናገረው ያልኩትን ማለት ነው። ምንድን ነው የሚለው? ሰው ለሚያስተምርለት ትምህርት አስቀድሞ መከራ ሊቀበልለት ይገባል ሲል ነው ይላሉ ሊቃውንቱ። ለሚያስተምረው ትምህርት አስቀድሞ መከራ ተቀብሎለት ነው ማስተማር ያለበት። እንደዚህ እኔ እያፈርኩ ነው የማስተምራችሁ ስላምለው እኔ እንደዛ ስላልሆንኩ ነው። ዮናስ ቀድሞ ተፈትኖ ነው ያስተማረው። ያልተፈተኑለት ትምህርት በሰው ሕሊና አያድርም፣ አይምሮም አይገዛም፣ እውቀት ብቻ ሆኖ ነው የሚቀረው። መረጃ ማቀበል ነው። የሰው ልብ አይሰብርም። ሰዎችም እየሰሙ አይመለሱም፣ አይስተካከሉም። ከበዛ ትምህርቱን ማድነቅ ብቻ ነው። ያ የሚሆንበት ምክንያት ምንድነው? ሰውየው ለትምህርቱ መከራ ስለማይቀበልለት ነው። ተፈትኖ አላለፈም። እየተፈተነ ይወድቃል፣ ግን ከፈተና ወጡ እያለ ያስተምራል። ያ ስለሆነ መከራ አልተቀበላችሁ አስተምሩ ለማለት ነው ለዮናስ ያን ሁሉ መከራ ያመጣበት። በዚያውም ላይ ደግሞ የዮናስ ከሳተ ዘንድና ተሳፍሮ ከሄደ ዘንድ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤው ማስረጃ እንዲሆን ማዕበሉ መጣበት ይላል። እርሱ ተኝቶ ነበረ። ያን ያስተኛው ምንድነው? ዮናስ እንዲተኛ ያደረገው ሐዘን ነው ይላል። ይህን ሁሉ ነገር አድርጎ ስላልተሳካለት ሐዘን፣ ፍርሃት፣ እንቅልፍ አመጣበት። ከዚያ በኋላ ተኛ። እነዚህ ሰዎች ተጨነቁ። መርከቢቱ ልትሰበር ደረሰች። ወደየአማልክታቸው ጸለዩ ይላል። እዩ እንግዲህ የእኛን አካሄድና የእነሱን አካሄድ ተመልከቱት። ወደየአማልክታቸው ጸለዩ ወይም ጮሁ። መጀመሪያ ግን ምንድን ያደረገ? መጀመሪያ ጓዝ አላነሱም። ቀጥሎ ቀጥሎ ጓዝ እያነሱ መጣል ጀመሩ ይላል። ይሄ ማለት ምን ማለት ነው? መጸለይ ያለብን የአቅማችን ሞክረን ሳይሳካልን ሲቀር ሳይሆን መጀመሪያ ጸልየን ነው ከዚያ በኋላ መስራት ያለብን ነው። አሁን እኛ የምንጸልየው ለምንድን ይመስላችኋል? ንገሩኝ እስኪ። እኛ አሁን የምንጸልየው ምህላይቱን የተሰበሰብን ምን ስለሆነ ነው? ስላልተሳካልን ነው። ስለጨነቀን ነው። ሰው ወደ ቤተ ክርስቲያን የሚመጣው ብሎ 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 በሕይወቱ አልሳካለት ሲል ወይ በቃ ሰርቆ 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 መጨረሻ ላይ አቶ ገሌ ለቤተ ክርስቲያን 50 ሺህ ብር ሰጡ እየተባሉ ይመጣሉ። ሰራርቀው ሰራርቀው ወይ ሲያመው ነው የሚመጣው። ያጠራቀመውን ገንዘብ ደም ግፊት አላስበላው ሲል፣ ደም ብዛት አላስበላው ሲል፣ ስኳር ኮሌስትሮል አላስበላው ሲል ጉሮሮውን ሲያንቀው ቤተክርስቲያን ይመጣል። አመንዝሮ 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 በአንድ በሽታ ሲያዝ ቤተክርስቲያን ይመጣል።
ሲያቅተን ነው። አሁን ስለጨነቀን ነው ቤተክርስቲያን የመጣ ነው። ሳይጨንቃችሁ ቤተክርስቲያን ኑ ለማለት ነው። ሲጨንቃችሁ ምህላ ከምትይዙ፣ ሲጨንቃችሁ ከምትሰበሰቡ፣ ሳይጨንቃችሁ የእግዚአብሔር ሁኑ። መጀመሪያ መጸልዮ ኋላ መስራት ነው። ሰርቶ ኋላ ከመጸለይ አጥፍተን ሲያቅተን አቅማችን ሁሉ ሲያቅ በጉልበታችንም በምንም ሞክረን ሲያቅተን ወደ እግዚአብሔር እንመጣለን። ግን እሱም ይሻላል እንዲያው ከመቅረት፣ በዚያው ወጥቶ ከመቅረት ይሻላል። ስለዚህ እነዚህ ሰዎች መጀመሪያ ጸለዩ። መጀመሪያ ጸሎት ይቀድማል፣ ቀጥሎ ስራ ይቀድማል። ሳይጸልዩ የጀመሩ አሁን ሰዎች እጮኛ ሳሉ አናውቃቸውም። ሰዎቹን በፍጹም ሰምተናቸው አናውቅም፣ አይተናቸውም አናውቅም። አለሚቱ እንደሚጨብጧት መጀመሪያ አስተምሩን አላሉም። ኋላሳ መጀመሪያ ጸልዩልን አላሉም። እሺ ሴትዮቱ እዚያ በኋላ ለሰውየው ሲኦል ትሆንበታለች፣ ጭቅጫቃ ትሆናለች። ሰውየው እንደዚህ መከራ ይሆንባታል፣ ይሰክርባታል፣ እያመሸ ይመጣል። እዚህ በኋላ ምን ይመጣሉ? ቤተክርስቲያን። እንዴት እናድርጋቸው እንግዲህ እነዚህ ነገር ከተበላሸ በኋላ ከምትመጡ መጀመሪያ ለምንድን ነው የማትመጡ? ሲያቅታችሁ ከምትመጡ ሴትዮቱን ይሰድባታል። ንግግሩን እንደዚህ እንደ ድንጋይ ተጎልቶ ሳያነጋግራት ያድራል። እንዲያም አለ ደግሞ በዱላ ይደልቃታል፣ በፖሊስ ታሳስረዋለች። መፍትሄ ሲያጣ ዱላውን ሁሉንም ብሎ ሲያቅተው የት ይመጣል? ቤተክርስቲያን ይመጣል ማለት። መጀመሪያ ለምን አትመጣም? ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። ዝም ብሎ ግን መጀመሪያ ሰርቶ ኋላ የሚመጣት ግን ኋላ ሊጠግኑት መከራ፣ ኋላ ብሎ ልጆች መበተን ነው። አባቶችም አስመከርኩ አልሆነም የሚል ዛሬም እንዴት ይሆናል? መጀመሪያ ያልተመከረውን ቀድሞ ነው ነገሮችን ሁሉ ማዘጋጀት። እነዚህ ሰዎች ከዚያ በኋላ ምን አደረጉ? ጓዛቸውን እያነሱ ጣሉ። እስኪ በሉ ሁላችሁም በሉ እንጂ በሉ። እነዚህ ይሄ ጓዝ ሁለት ትርጉም ነው ያለው። ጓዝ እያነሱ መጣል ማለት ከመርከቢቱ መጣል ማለት መርከብ የተባለ አንድ ሰውነታችን ነው፣ ሁለት ቤተክርስቲያን ናት። ጓዝ እያነሱ መጣል ማለት ምን ማለት ነው? አንደኛ ኃጢአታችን የሰራነውን ኃጢአት በንስሐ ባህር ውስጥ መጣል ነው፣ እያወጡ መናዘዝ ማለት ነው፣ አውጥቶ መጣል። ሁለተኛ ደግሞ አውጥቶ መጣል ማለት ልማድን አውጥቶ መጣል ነው። አሁን በጣም ብዙ ጓዝ አለ። ያ ያስቀመጠው ሰይጣን አንድ ቀን ቅዱስ መቃሪዎስ ሰይጣን በጣም ብዙ የምግብ አይነቶችን በልብሱ ይዞ ሲሄድ አየው። በመርፌ በሙዳይ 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 አድርጎ ከድኖ ከድኖ በጣም ምግብ ቤት ታውቃላችሁ አይደል? እና የተለያየ ወጥ ያለበት ምንድን ነው የሚባለው? በሉ እንጂ ሁሉም ያውቀዋል። አያችሁ በምን አላችሁት? እንደሱ ማለት ነው። አሁን እሱ እዚህ ላይ ቲማቲም እዚህ ድንች ምናምን አይደል ያለው? እና ሰይጣን አንድ ቀን በጣም ብዙ አይነት ምግቦችን በሙዳይ በሙዳይ አድርጎ በመርፌ ቁልፍ አንጠልጥሎ ከጨርቁ ጋር በዚህ በጣም እግር ስራ እዚህ አንጠልጥሎ አንጠልጥሎ እንደዚህ እያለ ሲሄድ መቃርስ ቅዱስ መቃርስ ይላል። ወዴት እየሄድክ ነው ብሎታል። ለወዳጆቼ ምግብ ላቀብል አለው። ወዳጆቹ የሚለዋቸው መነኮሳት እኛን ማለት ነው። እና ይሄን ሁሉ የምግብ አይነት ለምንድን ነው አንድ ምግብ አታደርገውም ብሎታል። ሁሉ አንድ ምግብ አይወድልኝም። ምን ማለት ነው? ሁሉ በገንዘብ መውደቅ ይችላል? አይችልም። ሁሉ በዝሙት ይወድቃል? አይችልም። ሁሉ በቁጣ ይወድቃል? አይችልም። ስለዚህ ለአንዱ ቁጡ ለሆነው ምን ያደርገዋል? የሚያናድድ ስድብ ያቀርብለታል ምግብ። ደግሞ ዘማዊ ለሆነው ዝሙት ያቀርብለታል። ለሚሰርቀው ደግሞ ገንዘብ ለሚፈትነው ገንዘብ ያቀርብለታል። ለሁሉም እንደየጾሩ ያቀርብለታል ማለት ነው። እንደየጾሩ እያቀረበ ይፈትነዋል። ከቃሉ ጋር ናችሁ። ያን ጓዝ ይመጣና አቀብሎት ይሄዳል ማለት ነው። ለምሳሌ በጣም ስስ ስስ ስሜታዊ ለሆነ ሰው ምን ያደርገዋል? የሆነ ሰው ከጎረቤት ሲያማው እንዲሰማ ያደርገዋል። ምክንያቱም ያ ሰውዬ እኔ በፍጹም በዝሙት አልወድቅም ያለ ጠንካራ መነኩሴ ከሆነ፣ ቁጡ ግን ከሆነ ለሱ ማቅረብ ያለበት በዝሙት መታገል የለበት። ምንድነው መታገል ያለበት? እሱ ጋር ወሬ ነው እሱ መታገስ ያለበት። የሆነ ሰው ሲያመስል እንዴት እንዲህ ትሉኛላችሁ፣ እንዲያው ምን አረኳችሁ የዚህን ያህል ብሎ እንዲናደድ ያደርገዋል ማለት ነው። ስለዚህ ልላችሁ የፈለግኩት ሰይጣን አንዳንድ ጓዝ አምጥቶ አስቀምጦብናል። ያንን ጓዛችን አራግፈን እንጣለው። አሕዛባዊ የሆነ አረመኔያዊ የሆነ ኦርቶዶክሳዊ ያልሆነ መላካዊ ጠባይ ሰጥቶን እግዚአብሔር ዲያብሎሳዊና እንደ ነብር ጨካኞች የሆነን ይሄን ጓዝ ማራገፍ፣ አንድ ኃጢአትን የኖረውን የበሰበሰውን ኃጢአት በንስሐ፣ ልማድን ደግሞ በተአቅቦ አራግፎ መጣል ጓዙን ከመርከቢቱ ማውጣት ይገባል። አሁንም ቢሆን እንደው ዝም ብሎ ዓመት ዓመት በመጣ ጊዜ ምህላ ማድረሳችን ሳይሆን ዘረኝነት፣ ቁጣ፣ አድማ፣ መደንፋት፣ ማን አለብኝነት፣ ትዕቢት፣ አትንኩኝ ማለት እንደዚህ ያለ ነገር፣ ሰውን በነገር መውጋት፣ አስመሳይነት፣ አሽሙር፣ ይሄንን ተሳዳቢነት፣ ነገረሰሪነት፣ ማንሾካሾክ፣ መራገም፣ እንደዚህ ያለውን ጓዝ ሁሉ ለሰው ሊነግሩት የሚያሳፍረው ጓዛችን ሁሉ ወጥቶ መውደቅ አለበት። ጓዙ ካልወጣ መርከቢቱ ሰላም አታድርም። ይሄ ጓዝ ሳይወጣ እንደው መርከቢቱ መቼ ሰላም ትሆናለች? ይሄ ጥንቆላ ሳይወጣ፣ ይሄ ዘረኝነት ሳይመጣ፣ ይሄ አውሬነት መቼ ነው የሚለቀን? ይሄ ጓዝ ሳይወጣ ነው ቤተክርስቲያኒቱ ሰላም መርከቢቱ እናት የቤተክርስቲያን ቤተክርስቲያን ጠብቃት ጠብቃት። እንደዚህ ያለ ቀልድ እግዚአብሔር ያውቃል እንዴ? ኧረ ተው፣ እንደው እውነቴ ነው። ይሄ ጓዛችን ይውጣ። በተለይ በተለይ መለያየትና ዘረኝነት፣ ፉክክር፣ እኔ በልጥ እኔ በልጥ ማለት፣ ጥሎ ማለፍ፣ ወንድምን ጠቅጥቆ ራስ መክበር፣ ወንድምን በብር ሽጦ በጉቦ ከፍሎ ደብር ላይ መሾም፣ ይሄ ጓዝ ሳይወጣ ከቤተ ክርስቲያን መውጣት ያለበት ይሄ ነው። እንግዲህ ተመልከቱ። ኋላ ይሄ ሁሉ ሲሆን ግን ዮናስ ምንድን ነው ዓለሙን ተኝቶ እናቴ ለጥ ብሎ ይሄ ሁሉ ሲሆን ማለት ይሄ ሁሉ ሲሆን ዮናስ ተኝቶ ይሄ ሁሉ እየሆነ በቃ እኛ በቃ በሰላማችን በቃ ብቻ ሆዳችን አይጉደል፣ ብቻ ሆዳችን አይጉደል። እግዚአብሔር የተመሰገነ ይሁን እንጂ ድርቅ ስትመጣ ነው ምህላይቱን ደግሞ የምናውጃት ማለት ነው። ሆዳችን ካልጎደለ ምንም ያሳስበን ነገር የለም። ስለዚህ አሁን እኔ የምነግራችሁ ምንድን ነው፣ ይሄ ሁሉ ሲሆን ተኝተናል፣ አልገባንም፣ ምን እንደሚደረግብን አናውቅም፣ አጠገባችን ምን እንዳለ አናውቅም። አሁን ትናንትና በዝቋላ ያሉት አራት አባቶች መስዋዕት ነው ተሰው አይደለም? ለዚህ ገዳም ምን እንደተዘጋጀ አሁን እናውቃለን። ለእያንዳንዱ ክርስቲያን ምን እንደተደገሰ ምን እናውቃለን? ዝም ብለን ቢላዋ እየተሳለለት ጭድ እንደሚበላ በሬ የዕለት ክብራችን የዕለት ኑሯችን መኖር ነው። ይመሻል፣ ይነጋል። እና እንደው ይሄን ጓዛችን እግዚአብሔር አውጥቶ ይጣልልን። ይሄ እንደው አመለኛነታችን እኔ እንደው ጠባዬ ነው የምንለውን ነገር በተለይ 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 ክፉ መሆናችንን ቢያንስ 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 እኮ አንድ ብንሆን ይኸውላችሁ፣ እኔ ኃጢአተኛ ብሆን እኔ የረከስኩ ብሆን ያቂም የሌለበት ንጹህ ወንድሜ ያንዱ ድንግልና ለአንዱ ዝሙት ዘማዊ ይጠቅመዋል እኮ ማለት ምን ማለት ነው? እንደው እየዘሞተ በዚያ ድንግልና ይጠቅማል ማለት ነው። በዝሙቱ እንዳይቀሰፍ ያ ድንግሉ ሰው በምን ይመልሰዋል? በንስሐ እንዲመለስ ጸሎቱ ይረዳዋል። አሁን እኮ የንጹሐን ጸሎት እንኳን እንዳይረዳን ተንኮለኞች ነን። በጣም ሲበዛ ተንኮል ነገረኞች ነን። እንትን ማር ይስሐቅ የሚለው ሳለ ከቅናት ካለበት ሰው ጋር ወግ አታውጋ ይላል። ለምን ባወጋኸው ቁጥር ነገርህን እንዲህ ለማለት ፈልጎ ነው እያለ ይሰነጥቅብሃል ይላል። ስታወጋው ራሱ ምን እያደረገ ነው ያለ? እየሰነጠቀ ነው የሚሰማው። አሃ እንደዚህ ያለኝ እኮ ለካ እንደዚህ ነው እያለ እየሰነጠቀ ነው የሚሰማው። ይሰንጥቀውና ማለት እንዲሁ ዲያብሎስን ማለት ይሄ ነው፣ ሰውየውን እንኳን አይደል። እና ለሚቀናብህ ሰው እንደዚህ ያለ አታውረው። ወጉን ራሱ ብዙ ትርጉም ነው የሚሰጠው። አንድ ሰውየው ያወጋው አንድ ነገር ነው ሳለ አዎ በዚህ ሊነካኝ አስቦ ነው፣ አሁን ደግሞ እንዲህ ሊለኝ ነው እያለ ነው የሚሰማ። እንዲሁ ይህን ጓዝ ተው። እግዚአብሔር እኮ ባለጸጋ ነው፣ ለሁላችን ይበቃል። መድኃኒቱ ጌታዬ ወንድምን መቅኘት አያስከብርም። የሚያስከብረው ክብር ወደ ሰጠው ወደ እግዚአብሔር ፊትን ማዞር። ክብርን ቀንተው አያገኙትም። ክብርን የሚያገኙት ምን ብለው ነው? ወደ እግዚአብሔር ምንድን ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይሄንን ነው ጓዙን አውጥተን እንጣል። በሉ እንጂ በሉ ሁላችሁም። ዘፈን አንድ ጓዝ ነው። ከቤተ ክህነት መውጣት አለበት። ዲያቆኑ እስክስታ መውረድ፣ ሻሽን ጠምጥመ ጠምጥመ፣ ቄስ እስክስታ መውረድ። አሁን ይሄ ጓዝ መቼ ነው የሚወጣ? ይህ እስክስታ እየወረድክ ነው ቤተክርስቲያኒቱ ሰላም የምታገኝ። እንዴት ሆኖ አብረው ይሄዳሉ? ዘፈን እኮ ያጋንንት ነው። ዘፈንም መዝሙርም ሳይሳካ መዝሙር ሲሳካ ዘፈን ወዴት ነው የሚሄደው? ይሄ ሁሉ ጓዝ መውጣት አለበት። ይሄ ጓዝ ከወጣ፣ ታቦት ስርቆት ከወጣ፣ ቅዳሴ ማጉደፍደፍ ከወጣ ቤተ ክርስቲያን ሰላም ትኖራለች፣ በሰላም ትኖራለች። ማስመሰል ከወጣ፣ ነገረ ሰሪነት ከወጣ፣ አውደልዳይነት ከወጣ፣ ውንብድና ከወጣ፣ ሳይበቁ በቅቻለሁ የሚል ጓዝ ገና መች ወጣ? ረዚች ቤተ ክርስቲያን ያለ ጓዝ ሳይበቁ በቅቻለሁ። ተመልከቱ፣ ተገለጠ። አሁን በቃ ስንቱ እናገረዋል። አዲስ አበባ ተቀምጦ ሰው ኑሮ መረር ሲያደርገው ሲወደድበት የቤት ኪራይ አሁን ወደ 30 ሺህ ብር ገብቷል። ቀለል ያለች ቤት ሲወደድበት አሁን መድኃኒቱ አጥማቂ መሆን ጸበል ያጠምቃል። ፈለቀ ይልና እንደምንም ብሎ ቧንቧም ቢሆን ስር ለስር ቀብሮ እዚያ ላይ እንዲፈነዳ ያደርገዋል። ጸበል ፈለቀ ይላልና መከረኛ ቅድስት አርሴማ አለች፣ የአርሴማ ነው ይለዋል። ይህ ህዝብ ይሄዳል። አጥማቂ ሲያዋላ ይፈውሷል። ድንች ድንች በሚያህል መቁጠሪያ የሰው ወገብ እየሰበረ እኛ አባቶቻችን ሲፈውሱ የምናውቃቸው በስልጣነ ጴጥሮስ ወጳውሎስ ብለው ነው የፈወሱት። እንዲያው በዱላ እንዲህ ኧረ እንዲያው በሕግ አምላክ ማምላክን በዱላ የሚወጣ ሰይጣን አይታችሁ ታውቃላችሁ? በመቁጠሪያ በለው ጴጥሮስ ነው እንደዚህ ያደረገ፣ ጳውሎስ ነው እንደዚህ ያደረገ፣ እንዲያው ማን ያደረገ? አቡነ ተክለ ሃይማኖት አድርገዋል እንደዚህ፣ አቡነ ገብረ መንፈስ ቅዱስ እንደዚህ አድርገዋል። አሁን ደግሞ ይሄን ስንናገር ደግሞ ቀንታችሁ ነው እናንተ። አቤት አቤት ጸጋው ፈሶልን ያስቀናኝ እንዲሁ በቀናው እኔ እንዲሁም ቅናትስ የሚያስቀናኝ እናቴ የአባቶቼ የእነ ቅዱስ ዮሐንስ አፈወርቅ ጸጋ ቀን ሲያስተምሩ ውለው ሌሊት ጥርኝ ገብስ እየበሉ ቆመው የሚያድሩት የነዚያ ቅዱሳን የነዚያ ገድል ስለሌለኝ ነው የምቀነው። ደግሞ ሲጀመር አንድ ነገር ልንገራችሁ፣ ማንኛውም ቄስ ጋኔን የማውጣት ስልጣን አለው። ታምናላችሁ አታምኑም? ይሄን በሉ ንገሩ እንጂ። የማቴዎስ ወንጌል ምዕራፍ 10 ላይ አጋንንተ አውጽኡ ዱያነ ፈውሱ እለለምጽ አንጽሁ ሙታነ አንስሁ ብሎ ጌታ ስልጣን ሲሰጥ አንድ ጳጳሱ ንሳ መንፈሰ ቅዱስ ብለው እፍ ሲሉት ቄሱን ቅስና ሲሰጡት ድዊ መፈወስ፣ ጋኔን ማውጣት፣ ሙት ማንሳት ከቅስናው ጋር አብረው ይሰጡታል። ማንኛውም ቄስ ይሄ የገጠሩ ቄስ ቡታንታ የሚያደርገው ይሄ ሶስት ጸጋ አለው። ምናልባት ልቀቅ ከየት ያስከው ከመቃብር ነው አይልም። ይሄ አሳልሞ ዘወር ሲል ነው የሚያስለቅቅልህ። ከዛሬ እኮ ስንት ጋኔን እንደወጣልን አታውቁ። መስቀል ስንሳለም አባቶቻችን የፈወሱን በዚህ ነው። ቤተ ክርስቲያን ናት የምትፈውሰን። እዚያው ስንቀድ ሊቀ ካህናት ኢየሱስ ክርስቶስ ሲሰየም እሳት በቤተ ክርስቲያን በመቅደሷ ውስጥ እሳተ መለኮት ሲነድ ያን ጊዜ አብረን ስናስቀድስ ያ መለኮት ሲያርፍብን በእኛ ላይ የሚጠጋ ዝንብ የሆነ ጋኔን ምን ጉልበት አለው? ጉልበት የለው። ስለዚህ ሳይበቁ በቅቻለሁ። እንዲያው የምዕመኑ ጓዝ መውጣት አለበት። መነኩሴውን ሁሉ ያበላሸው ምዕመኑ ነው። ቅዱስ ነዎት። አሁን ሴቶቹ ይመጡና አንዱ መነኩሴ በህልሜ ሰው መሬት ከፍ ብለው አየሁት ትለዋለች። የዚያን ጊዜ እውነት ይመስለዋል ጅሉ። አይ ይሄ ነገር እኔ ጸጋ ያልታወቀኝ ነው እንጂ በቅቻለሁ መሰል ይላል፣ ይነካከዋል ማለት ነው። አዎ በህልሜ በብርሃን መስቀል ሲያሳልሙኝ ያየሁት ትለዋለች። የዚህ ጊዜ እውነት ነው ብሎ በቃ እዚህ ወዲያ የብር መስቀል ያሰራል። በስመ አብ እየመሰለው ድራማቲክ ነው የሚያደርጉት እኮ እያሰቡት ሰው ይውላችሁ ሰው እያሰበ እያሰበ ሲመጣ የሚያሰበውን ነገር እየሆነው ነው የሚመጣ። ይሄ ውሸት መውጣት አለበት ነው። ተለቅ ያለ መስቀል ይዞ በዩቲዩብ ዝም ብሎ የሚለው ሁሉ እንዲሁ ምን የሚሉት ነው? እግዚአብሔር ይሄን ሁሉ ጋዝ ያውጣልን። የሚሸቃቅጡበትን በቅባ ቅዱስ የሚነግዱትን ሁሉ በዚህ ሁሉ የሚነግዱትን ነጋዴዎች ከወጣ ሰዎቹ ይውጡ አላልኩም። ምናቸው ነው መውጣት ያለበት? በሉ ጓዙ በሉ እንጂ ይህን ጓዝ አውጥተን እንጣል። ከዛሬ ዛሬ ማን ነው? ሰኞ ስንት ቀን ነው? የካቲት 18 ቀን ጀምሮ ዛሬ ወደ ማታ ጀምረን በየራሳችን ያለውን ጓዝ አውጥተን እንድንጥል መድኃኔዓለም ይርዳል። እስቲ ዛሬ ማታ ስትተኙ ከመተኛታችሁ 20 ደቂቃ ቀድማችሁ ሁላችሁም እስቲ እኔ ላይ ያለ አውጥቼ ልጥለው የሚገባኝ ጓዝ ምንድን ነው በሉ እስቲ ጠይቁና ቢያንስ እንወቀው መቼስ። እዚያን እስቲ ዛሬ ደግሞ አንድ ጥላችሁ ደሩ። ዛሬ ተሳዳቢ ከሆናችሁ እንዲያው ፍትልክ ብዬ አልሳደብም። ሐሜተኛ ከሆነ እንዲያው እስቲ ብላችሁ ተለማመዱ። እኔም እሞክራለሁ እንግዲህ እግዚአብሔር ይርዳል። ኋላ ዝም አለ። አሁንም መርከቡ ከፍ አለ። ማን አለ? ግብሬ ዮናስ ነው፣ እሱን አምጡ ነው፣ እሱን ለዋጥ ነው የምትለው ባህር። ወንበደኛው ወንበዴው እሱ ነው፣ እሱን ስጡኝ ነው የምትለው። ባህሪቱ ትደነፋለች። ታዲያ ዮናስን ለምን ተኝተሃል ብለው ቀሰቀሱት። ሲቀሰቅሱት ሀገር ወዴት ነው? ወገኖች እነማን ናቸው? ስራ ምንድን ነው? ስራ ምንድን ነው ሲሉት እግዚአብሔርን ማምለክ። ፈጣሪ ማን ነው? እግዚአብሔር ሰማይና ምድርን የፈጠረ አያችሁ፣ ዘገብረ ባሕረ ወየብስ አላቸው። የብሱንም ባህሩንም የፈጠረ ነው ማለት ምን ማለት ነው? ይሄንም ባህር እንደዚህ አድርጎ ያስነሳው ማን ነው እያለ ነው? እግዚአብሔር ነው እያላቸው። ይሄን የፈጠረ እሱ ነው፣ እኔው ነኝ የነገሩ ማለቱ ነው። አይ ትልቅነት ማምላክ ነብይ ማለት ይሄ ነው። ቅድስና ማለት በራስ መፍረድ። ቅዱስ ጳውሎስ ይላል እመሰ ኮነነ ርእሰነ ሚተኮነነ፣ በራሳችን ላይ ከፈረድ አይፈረድብንም ይላል። በራሳችን ላይ ብንፈርድ ኑሮ ባልተፈረድብን ነበረ። ከዚያ በኋላ ምን አለ? ሀገሩን ግን አልተናገረም። አይገርማችሁም?
ሀገሩን አይናገርም። ለምን? የእግዚአብሔር ልጆች የምድር ሀገር የላቸውም። ሀገር ጠይቀውታል፣ ስራ ጠይቀውታል፣ ሃይማኖት ጠይቀውታል። እሱ ግን ሀገሩን አልተናገረም። ምክንያቱም ምንድን ነው? ለሃይማኖት ላላቸው ሰዎች ሀገራቸው የት ነው? በሰማይ ነው። አሁን እንግዲህ ስትሰሙት በጣም ነው የሚያስደንቀው። እግዚአብሔር በሚያውቀው እንዳለ አሁን በሙሉ ሀገር እየጠቀሰ የሚባላ አሁን ጥሩ ጥሩ መነኩሴ እንዲያው አሁን ሲቀድሱ ካየ ወይም ሲያስተምሩ ካየ ወዴት ነው ሀገራቸው ይላል። ሀገራቸው ወዴት ነው ይላል። አይ እንትን ነው አለ፣ የኛ ስለሆኑ ነው ይላል ደግሞ ማለት ነው። ይሄ ነው ችግር ያመጣ። ሀገር ያጠፋናል። የኛ ሀገራችን በሰማይ ነው። ዘረኝነታችን ካላወቅን ኢትዮጵያን እናፈርሳታለን። ድሮ አማራ ክልል፣ ትግራይ ክልል፣ ኦሮሚያ ክልል፣ ሶማሌ ክልል የሚባል የለም። ጠቅላይ ግዛት፣ ክፍለ ሀገር ነው የሚባለው። ክልል እያሉ ነው እዚህ አጥረው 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 ነው የቀሩት። እንደዚህ ክልል እንደዚህ በቋንቋ የታጠረ የለም። የዚህ ጠቅላይ ግዛት፣ የሰሜን ጠቅላይ ግዛት፣ የደቡብ ጠቅላይ ግዛት ነው የሚባለው። ይኸውላችሁ አሁን ፈረንጆቹ እንዴት አድርገው እንደሚጫወቱብን አሜሪካ ብትሄዱ የእንትና ዘመዶች ክልል የእንትና ክልል የለም። አንዲቱ ሀገር እኮ የአሜሪካ አንዲቱ ወይም ካሊፎርኒያ ለምሳሌ ሰፊ ነው። እሱ አሁን ኢትዮጵያን ሊያህል ጥቂት የሚቀረው ሊሆን ይችላል። አንድ ሀገር እኮ ነው። United States of America ማለት በአሜሪካ ብዙ መንግስታት ወይም ብዙ ሀገሮች ተዋህደው የመሰረቷት አንዱ ነው የመሰረቷት አንድ መንግስት ማለት ለምሳሌ ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ጅቡቲ እንደማለት እነዚህ ተሰብስበው የአፍሪካ ሀገሮች የአፍሪካ አንድ መንግስት እንደመመስረት ማለት ነው። አሜሪካ በጣም ሰፊ ሀገር ናት። ግን ታዲያ ምንድን ነው ካሊፎርኒያ state ነው የሚባለው። ካሊፎርኒያ ግዛት፣ ቨርጂኒያ ግዛት፣ ዲሲ ግዛት ግዛት ነው የሚባለው እንጂ ክልል የላቸውም። የታጠረም በቋንቋ አይደለም። ፈረንጆቹ ለነሱ በቋንቋ ስላልታጠሩ በዘር ስላልተከፋፈሉ በሰላም ይኖራሉ። ለኛ ግን በዘር የምንከፋፈልበትን የቤት ስራ እየሰሩ ይሰጡናል። ትግሬውን አማራ ጨቁኖታል፣ አማራውን ትግራይ ጨቁኖታል፣ ኦሮሞውን ትግራይ አማራ ጨቁኖታል፣ አማራውን ኦሮሞ ጨቁኖታል እያሉ እንድንበላላ ይሄን የቤት ስራ እያስጠኑ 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 ሌላው ቀርቶ በስርዓተ ትምህርቶቻችን ጭምር ተቀርጸው እንድንማር አድርገው ይሄንን ሰጥተውናል። በጣም እኮ የሚያስደንቃችሁ እዚያ ውስጥ ስርዓተ ትምህርት ውስጥ አሁን እንትና እንዲህ ነበረ፣ አጼ ቴዎድሮስ እንዲህ ነበር፣ አጼ ምኒልክ እንዲህ ነበረ፣ አጼ ኃይለ ሥላሴ እንዲህ ነበሩ፣ አጼ ዮሐንስ ይሄን አጥፍተዋል። ጥፋታቸውን ነው የሚመዘግቡልን። ጥሩ ጥሩ የሰሩልትን በፍጹም አሁን የአጼ ምኒልክን ተንኮላቸው ነው የሚጻፍላቸው። እንዴ አንድ ጊዜ እኮ ነው እንደው አጼ ምኒልክ እምዬ ምኒልክ ነው የሚላቸው ሰው እርሶ አንድ ጋሻ መሬት ቢያንስ አይመሩም ብሎ ጠየቃቸው። ሰው እንደ ሰው ርስት ይካፈሉ እንጂ እንደ ባላባት አሏቸው። ኪዳነ ምሕረትን ይወዳሉ። ኧረ ኪዳነ ምሕረት መላው ኢትዮጵያ የማን ሆነና ነበር ያሉ ማለት ነው። ለራሳቸው እንኳን ይሄን የማያስቀሩ ነበሩ። እንደዚህ ያለ ጠንካራ ጎናቸውን ትተው የምንጣላበትን ድክመቶቻቸውን እየጻፉ ይሰጡናል። በዚያ እየተበላን እየተባላን እንድናልቅ ሀገራችን እየጠቃቀስን ማለት ነው። እንኳን ሌላ ገዳም ላይ ራሱ ገብቶ የሚበጠብጥ ማን ነው? ዘረኝነት አይደለም? አዲስ አበባ ሰው አዲስ አበባ ካህናቱ መነኮሳት የሚቀጠሩት በዘረኝነት አይደለም? ምን አዲስ አበባ ብቻ እያለ እያለ ይወርዳል። በዘረኝነት የሚቀጠለው ዘመድ በቃ አይ መድኃኔዓለም እንዲሁ ስንቱን ችሎ ይኖራል። አሁን ይሄን ቢያንስ ቢያንስ እንኳን ወነአምን በአሐቲ ቅድስት ቤተክርስቲያን አሁን ማለት እንችላለን። አሁን እኛ በአንዲት ቤተክርስቲያን እናምናለን ማለት እንችላለን። በየጎጡ ተከፋፍለን ወዴት ይሄ ከየት ነው የምናመጣው? ይሄን ጸሎትስ ስንጸልይ እንዲያው አናፍርም ወይ? እጅግ ማፈሪያዎች እኮ ነን። በሀገራችን በጎጣችን እየተደሰትን ደግሞ እግዚአብሔር አሃዱ ተብሎ ደግሞ ሊቀደስ እንዴ ክልኤቱ ብለህ ቀድስ ደግሞ አሃዱን ተውና። እንዴ እግዚአብሔር አንድ ከሆነ ክርስቲያኖችም አንድ ናቸው፣ ሀገራችንም አንድ ነው፣ ርስታችንም ይህችው ቤተክርስቲያን ናት። ይኸው ይሄን ነው እንግዲህ አገሩን ሳይናገር ቀረ። የእግዚአብሔር ልጆች ሀገራቸው እግዚአብሔር ነው። እስኪ በሉ ሀገራቸው ማን ነው? እግዚአብሔር ነው። እግዚአብሔር ነው የተናገረ። እንዴ ታውቃላችሁ፣ የእስራኤል ወገኖች ከ40 ዓመት በበረሃ ተጉዘው ሀገራቸው ሲገቡ ካህናት መሬት አልተካፈሉም። ለምንድን ነው? ርስታቸው ማን ነው ስለተባለ ነው። የካህናት ርስታቸው እኔ ስለሆንኩ ለነሱ መሬት አትስጣቸው ነው ያለው እግዚአብሔር ለኢያሱ። የካህናት ርስታቸው እግዚአብሔር ነው። ከዚያ ተመልከቱ፣ አንድ ነገር ልንገራችሁ። መቅደስ ነበረች ርስታቸው። አሁን በአዲስ ኪዳን ስትመጡ ጌታ ሐዋርያት ምን ብሏቸዋል?
ገንዘብ እንዳትይዙ፣ መሬት እንዳይኖራችሁ፣ ወርቅና ብር አትይዙ፣ ስንቅ አትቋጥሩ አለና ግን አንድ ስንቅ ሰጥቷቸዋል። ምንድን ነበረች? እናቱ ድንግል ማርያም ነው። መስቀል ስር ነበር የሰጣቸው። ከዚያ ተመልከቱ፣ እዚያም ደግሞ የኦሪት ካህናት ርስታቸው ጽዮን ናት፣ ወይም ኢየሩሳሌም መቅደሱ ነበረች። እሷን ስለሰጣቸው ርስት የላቸውም፣ ጉልት የላቸውም፣ ድንበር ወሰን የሚጣሉበት የሚያርሱት የሚቆፍሩት የላቸውም። ወሰን የሌላት መልታ ሰፍታ ነግሳ የምትኖር መቅደስ ናት። አሁን ዛሬ ካህናት ለዚህ ነው እዚህ ሲያገለግሉ መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ ዘፈለጠ ሊተ ኢያሱ ዘነዌ የሚሏት። ጥፋት የሌለብሽ ድርሻዬ ርስቴ ድንግል ማርያም አንቺ ነሽ አለ። ኢያሱ ያካፈለኝ ርስቴ። የትኛው ነው ኢያሱ ለካህናት ያካፈላቸው ርስት? መቅደስ። ለሐዋርያት የሰጣቸው ክርስቶስ ያወረሳቸው ርስት ማን ነው? ድንግል ማርያም ነው የሰጣቸው። በእሷ እሱ አድሮ ይመግባቸዋል። ይሄንን ነው ያወረሰን። ካህናት ርስት ጉልት የላቸውም፣ ወፍ ናቸው። ነጽሩ አዕዋፈ ሰማይ እለ ይዘርኡ ወያርሩ ወያስተጋብኡ ውስተ አብያት የተባሉ በሪቅ በጎተራ የማይሰበስቡ የማያርሱ የማያጭዱ የማይዘሩ የሰማይ ወፎችን ተመልከቱ የተባሉ ካህናት ናቸው። ወፎች የተባሉ ርስታቸው እግዚአብሔር ነው። እስመ አቡክሙ ሰማያዊ ይሴሰዮሙ፣ የሰማይ አባታችሁ እሱ ይመግባቸዋል። ርስታቸው የካህናት ይሄ ነው። ካህን ሀገር፣ ካህን ጉልት፣ ካህን ጎጥ፣ ካህን ዘር፣ ካህን ዘመድ የለውም። የካህን ዘመዶቹ መላእክት ናቸው። እንዲህ ስትቀድስ ታዲያ ሚካኤልና ገብርኤል መቅደስ ይገለጡልህ፣ አጎትህ ይገለጥልህ። እንዲሁ አይድረስ እኮ ነው። ዘር ስለምንቆጥር እኮ ነው መላእክት የማይታዩን የማይረዱን። ዘር ያልቆጠሩትና አቡነ ተክለ ሃይማኖትማ እንግዲያ ሲቀድሱ አቡነ ተክለ ሃይማኖት ሰላም ለኩልክሙ ሲል ሚካኤል ደግሞ መጥቶ ዲብዲቆን ይልላቸዋል። ተንሥኡ ለጸሎት። የሚራዳቸው ዲያቆን ሆኖ የሚያቃድሳቸው ማን ነበር? ቅዱስ ሚካኤል። ዘር ለሌላቸው አበው መላእክት ዘመድ ይሆኗቸው ነበር። መንገድ ሲሄዱ እና አቡነ ተክለ ሃይማኖት መንገድ በሄዱ ጊዜ ውሃውን ማን ያሻግርሃል ሲሏቸው አባ አቡነ ኢየሱስ ሞዐ አይ ብቻ መርቀህ ስደደኝ እንጂ አባቴ አባ በጸሎት ሚካኤል ሲሸኛቸው መንገዱንስ እግዚአብሔር ያውቃል። ወንዙ ዳር ሲደርሱ ቅዱስ ሚካኤል መጥቶ ፊታቸው ላይ ቆመ እና ተከተለኝ ብሎ በባህሩ መራቸው። እና አቡነ ሳሙኤልን እና አቡነ ገብረ መንፈስ ቅዱስን አቡነ ገብረ መንፈስ ቅዱስ በተንቀሳቀሱ ጊዜ ጭራሹን አቡነ ገብረ መንፈስ ቅዱስን ለመጋረድ ለክንፋቸው ዕጣ ተራ አልደርሳቸው ይል ነበር። መልካም ጽጌረዳ ንቦች እንደሚሻሙባት እሳቸውን ለመጋረድ መላእክት ክንፋቸው ተራ እስከማይደርሰው ድረስ። ለምን? የእግዚአብሔር ተመልከቱ፣ ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ ገንዘባችሁ ባለበት በዚያ ልቡናችሁ ይኖራል። እግዚአብሔር ቅዱሳን ውድ ገንዘቦቹ ስለሆኑ የእሱ ልብ በዚያ አለ። እግዚአብሔር ባለበት ደግሞ መላእክት አሉ። ይሄን ነው እግዚአብሔር ያስተማረን። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጓዙ ተጣለ። አሁን ምን አድርጉ መሰላችሁ? ምን እናድርግህ አሉት። ይኸው ተመልከቱ እንግዲህ ምን እናድርግህ አሉት። ዕጣውን ጣሉ። ደግሞ መጀመሪያ ዕጣ ጣሉና ደግሞ በሱ ላይ ወጣ። በሱ ላይ ሲወጣም እንጣል አሉት። እንዲሁ ምን አይነት ሰዎች ናቸው እናንተ? አሁን ዕጣውን ጥለው በሱ ሲወጣ አሃ ማዕበሉ የተነሳ በዚህ ሰውዬ ምክንያት ነው፣ አውጣና ጣል አላሉ። ለምሳሌ አሁን ኢትዮጵያ ውስጥ ይሄ ሁሉ መከራ የሚመጣ በእኔ እንደሆነ ብታውቁ ምን ታደርጋላችሁ? እናንተ ብታውቁ አንድ ጊዜ አሁን ይሄ ሁሉ ሰው ይሄን መቋሚያ ያነሳና አናት አናቴን ቀጥቅጦ በእግሩ ጭምር ረግጦኝ ይሄድ ነበር። እኛ እኮ ክርስቲያኖች ሆነን ነው እንደዚህ የምናደርገው። ሊበሉ አሁን እኮ አባቶቻችን ልንበላቸው ደርሰናል። እናንተን የምታስፈጁን እናንተ ጅቦች ወይ መከራቸው እናንተን የምታስፈጁን እናንተማ ጻድቃን ምዕመናን እናንተ ናችሁ መከራ የምታመጡብን። እነዚህ ሰዎች ዮናስ በዮናስ ምክንያት መከራው እንደመጣባቸው እያወቁ ዕጣውም በሱ ላይ እንደወጣ እያወቁ መጣል አልፈለጉም። እንዲሁ ምን እናድርግህ አሉት። በሉ እኔን አውጡና ምን አሉኛል? ወደ ባህር ጣሉኝ፣ ባህሩ ይተዋችኋል፣ ዝም ይልላችኋል አላቸው። ምን እንዳሉ ታውቃላችሁ? ደግሞ አቤቱ አትፍረድብን ይሄን ሰውዬ ወደ ባህር በመጣላችን። ዕጣም ወጥቶ ጸሎትም አድርገው ዮናስም እውነቱን ነግሯቸው ደግሞ አትፍረድብን ብለው ወደ ባህሩ ጣሉት። ከዚያ በኋላ ዮናስ እስከሚገባ ድረስ ጸጥ። ስትገነፍል የነበረችው ባህር ድርጓዋን ስታገኝ ዝም አለች። ድርጓዋ ማን ነው? በሉ ንገሩኝ እንጂ። ዮናስን ሲሰጧት ደረሰ እንግዲህ ለእናንተ ጋር ምን አለኝ ብላ ዝም አለች ባህር። ዮናስንም ተቀብሎ ዋጠው።
ይሄን ግን ሊቃውንት ምን ብለው ተረጉመውታል? ዮናስ እስከሚጣል ድረስ ማዕበሉ ጸጥ እንዳላለ ክርስቶስ እስከሚቀበር ድረስ የቤተ ክርስቲያን ሞገዷ አልበረደላትም ነበር። የዮናስ እንቅልፍ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሞቱ፣ ወደ ዓሣ አንበሪ ውስጥ መግባቱ መቃብሩ፣ ዮናስ ሲጣል ማዕበሉ ጸጥ አለ። መድኃኔ ዓለም በመሞቱ ሞት ጸጥ አለ። የአጋንንት ሁከት ሁሉ ጠፋ። ዘአዝኀንከ እምኔነ ማዕበላተ ውሒዛተ መናፍስት ዘኮንከነ መርሶ ሕይወት እሙስና። አጋንንት እየነቀነቁ ያመጡትን ፈሳሽ ጸጥ ያረክልን ከጥፋት አድነህ የሕይወት ወደብ የሆንከን አንተ ነህ ብለን በመጽሐፈ ኪዳን የምናመሰግነው ከዚህ የተነሳ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በሞቱ ማዕበሉን ጸጥ አደረገልን። አሁንም ያለ ጌታችን ያለ መድኃኒታችን ያለ ኢየሱስ ክርስቶስ ማዕበሉ ጸጥ አይልም። አሁንም በቤተ ክርስቲያን ላይ የተነሳው ሞገድ እንዲበርድ ምን ማድረግ አለብን? ወደ ጌታ ሞት መመለስ አለብን። በሰሙ ግን ስንሄድ እኔን ጣሉኝ በሉ እስኪ በሉ። ማንን ጣሉ አላችሁ? አዎ አሁን መከራ የመጣብን በማን ነው? እስኪ ንገሩኝ፣ ተናገሩ እንጂ። ጥሩ አባት ባለማግኘታችን፣ ገዳማት ጥሩ መነኮሳት ስለሌሉባቸው፣ ቅዱስ ሲኖዶስ ውስጥ ጥሩ ጳጳስ ስለሌለበት፣ እንደዚህ እንደዚህ ስለሆነ፣ ጥሩ ጥሩ ቄሶች ስለሌሉ፣ እንደ ድሮ ስውራን አባቶች ስለሌሉ፣ የበቁ አባቶች ስለሌሉ፣ እንደነ ቅዱስ ዮሐንስ አፈወርቅ ያሉ መምህራን ስለሌሉ፣ እንደዚህ እንደዚህ ስለሌሉ አይደለም እንዴ? አይደለም። እኔ ክፉ ስለሆንኩ ነው በሉ በሉ ሁላችሁም እኔ ክፉ አሁን እኔን ጣሉኝ። ስለዚህ አሁን እኔን ጣሉኝና ባህሩ ጸጥ ይላል ያልኳችሁ ምንድነው? ክርስቶስ ሲሞት ቤተክርስቲያን ትድናለች ነው፣ ወርቁ ነው ይሄ። በሰም ግን መውሰድ ያለባችሁ ምንድነው? ችግር ሲመጣ መጠቋቆማችን ትተን ወደ ራሳችን መመልከት አለብን የሚለውን ለመናገር ፈልጌ ነው። እነገሌ ነው ይሄን ያመጡብን ከማለት እኔ ራሴ ለቤተ ክርስቲያን መከራ ዋነኛው አነሳሽ ነኝ። እስኪ አንድ ሐሳብ ልንገራችሁ። አንድ ሰው ነበረ፣ ከቃሉ ጋር ናችሁ። አንድ ሰው ነበረ ከዚህ ከኢያሱ ህዝቡን ይዞ ሲሄድ ከአሕዛብ መካከል ምን ያደረገ ወርቅ ሰርቆ አምጥቶ የደበቀ በእስራኤል ማህበር መጽሐፈ ኢያሱ ምዕራፍ 7 ላይ ያለላችሁ አምጥቶ ደበቀው። ኋላ ኢያሱ ሲሄድ ፊት ፊት በሄደ ጊዜ እስራኤል በጦርነት ያሸንፉ ነበረ። ኢያሱ የዚያን ቀን ግን ተሸነፉ። ኢያሱ ለምንድን ነው ጌታ ሆይ ዛሬ የተሸነፍን ብሎ ጠየቀው። ምን ብሎ መለሰለት መሰላችሁ? እግዚአብሔር ከመካከላችሁ እርም አለ፣ የተከለከለ ነገር አለ፣ እሱን ካላወጣችሁ ድል አትነሱም አለ። እንግዲህ ምን ማለት መሰላችሁ? የሰረቀው ሰው ስንት ነው? በሉ ንገሩኝ እንጂ። የሚታወከውና የሚሸነፈው ግን ስንት ነው? 600,000 ህዝብ ነው። የበደለ ግን አንድ ሰው ነው። በአንድ በእኛ ምክንያት በአንድ ሰው ምክንያት ሀገር ይታወካል። እወቁት፣ በአንድ ምክንያት። ስለዚህ ገሌ እንደዚህ ሆኖ መነኮሳት ተበላሽተዋል፣ ካህናት ተበላሽተዋል፣ ዲያቆናት ተበላሽተዋል፣ ተውና እኔ ነኝ በል ዝም ብለህ እኔም እኔ እላለሁ ስትሉ የአንድ ሰው ኃጢአት ዓለምን ያውካል። ያን ሰውዬ በኦሪት ስርዓት የሰረቀ ያጠፋ በኦሪት ሕግ ትክክል ናቸው ተወግሮ ይገደል ስለሚል ያን ሰውዬ አውጥተው ከእስራኤል ውጭ ሲወግሩት እስራኤል ኃይል ታጠቁ። ይሄ መውገር በሐዲስ ኪዳን በምን ተተክቷል? በፍትህ መንፈሳዊ አንቀጽ 9 ላይ ወይም ፍትሐ ነገሥት አንቀጽ 9 ላይ እንደተጻፈው ውግረት እስራኤል የሚገሉትን አይገርፉም፣ የሚገርፉትን ደግሞ አይወግሩትም። ማለት ቀለል ያለ ኃጢአት የተሰራ ሰው ይገረፋል፣ ተገርፎ ይለቀቃል። ከባድ ኃጢአት የሰራ ሰው ደግሞ ይወገራል። አሁን በሐዲስ ኪዳን ምን ብሎ ተነግሯል? የሚወገረው ሰውዬ ሞት አይመለስም። ስለዚህ ውግረት ውግዘትን ይወክላል። ስለዚህ ወግረው ያስወግዱታል፣ አውግዘን የምንለየው አለ ማለት ነው። ገርፈው የሚለቁት አስተካክለው ወደ ማህበር የሚመልሱታል። ይሄ ደግሞ በቀኖና ተገርፎ ከቤተ ክርስቲያን ጋር ወደ ስጋው ደግሞ የሚመለስ ሰው ነው። ስለዚህ ከመካከላችን እርም የያዝን ስለሆን ሁላችንም ተወግረን ከመገደላችን በፊት ማለት ተወግዘን ከመለየታችን በፊት ራሳችንን በቀኖና መግረፍ አለብን። በቀኖና ከገረፍን ራሳችን ከቀጣን ከማህበረ እስራኤል እንጨመራለን። ያን ጊዜ የእስራኤል ማህበር ኃይል ይታጠቃል። አሕዛብም በፊታቸው መቆም የማይቻላቸው ይሆናሉ። ያ ማለት ምን ማለት ነው? ሰውየውን ሲወግሩት እስራኤል ኃይል አገኙ ማለት ምን ማለት ነው? የሚወገዘውን አውግዘን ስንለየው፣ ከቤት ያለነው ደግሞ በቀኖና ጨንገር ስንገረፍ፣ ያን ጊዜ ማህበረ እስራኤል አማናዊት እስራኤል ዘነፍስ ቤተክርስቲያን ኃይል ታገኛለች። አባቶቻችን እንዲደመጡ ይሆናሉ፣ ይታፈራሉ፣ ይከበራሉ ልጆቻቸው ከተስተካከለ። ይሄንን ለማድረግ ነው እኔን ጣሉኝ ማለት። አሁን ወዴት ነው የምንጥላችሁ? እንግዲህ ወደ ንስሐ ባህር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባህር አይደለም እንዴ? ምን ይላል? ከነዚህ ከታናናሾቹ አንዱን ከሚያሰናክል ይልቅ ምን ይሻለዋል አለ? በአንገቱ አህያ የሚፈጭበት ድንጋይ ታስሮ ወደ ምን ቢወድቅ ይሻላል አለ? ወደ ጥልቅ ባህር ቢወድቅ ይሻላል። ይሄን ትርጓሜው እንደሆነ የሚፈታው ጽኑ ቀኖና ሰጥተው በአንባ ንስሐ ሊያሰጥሙት ይገባል ማለት ነው። ስለዚህ አሁንም ሁላችንም እኔን ጣሉኝ እያልን ወደ ካህናት መቅረብ አለብን። ጓዞቻችንን እንጣል፣ መጨረሻ ላይ ደግሞ እኛ እንጣል። እኛ ወደ ንስሐ ከተጣል ጓዞቻችንን ወደ ባሕረ እሳት፣ ወደ ገሃነም፣ ወደ ዲያብሎስ ከተውንለት መጨረሻ ላይ ባህሩ ዝም ይላል። አሁን ኢትዮጵያ ያችን መርከብ ትመስለኛለች ሳያት፣ ቤተ ክርስቲያንም ያችን መርከብ ነው የምትመስለኝ። ሁከቱ ደግሞ ጦርነቱ፣ ዘረኝነቱ፣ ረሃቡ፣ መፈናቀሉ፣ መሰደዱ፣ መታሰሩ፣ በግፍ መገደሉ፣ መነቀፉ፣ ይሄ ሁሉ የሚያውካት ሀገር ሆናለች። እንግዲህ መርከቢቱ ዝም እንድትል ጓዛችንን እንጣል፣ መኮብለላችንን እንተው፣ እግዚአብሔርን እሺ እንበል፣ አውጥታችሁ ጣሉኝ እንበል። ጣታችን ወደ ሰው ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ሲዘምር የሚለዋል በጣም የሚያስደንቅ ግጥም አለው። በሌላው የምትፈርድ ማነህ አንተ እያሉ ሰለስቱ ጣቶችህ አንተን ያሳያሉ። በጣም ይደንቃል ግጥሙ። ይኸውላችሁ ወደ ሰው ስል ስንት ጣቴ ወደ እኔ ዞረ? እንደዚህ እስኪ አርጉት፣ እናንተም እንደዚህ አርጉ። አዎ ስንቱ ጣት ነው ወደ እናንተ የሚዞር? አንድ ወደ ሰው ስትቀስር ሶስት ወደ ማን ይዞራል? ወደ አንተ ይዞራል ማለት ነው። በሌላው የምትፈርድ ማነህ አንተ እያሉ ሰለስቱ ጣቶችህ አንተን ያሳያሉ። ስለዚህ እነገሌን ያጠፉን ማለታችን ትተን እኔን ጣሉኝ እንበል። ያን ጊዜ ማይበሉም ጸጥ ይላል። እግዚአብሔር ኢየሱስ ክርስቶስ የመርከቧ ጌታ እርሱ ተነስቶ ለሐዋርያት ሞገድን ጸጥ ያደርግላቸው፣ ከቤተ ክርስቲያን ማይበሉን ጸጥ ያደርግልን፣ መከራውን ሁሉ ያስታግስልን። ከሰውነታችን የኃጢአቱን ሞገድ፣ ከቤተ ክርስቲያን የግድያውንና የመከራውን ሞገድ፣ ከሀገራችንም የጦርነቱን ሞገድ ጸጥ ያርግልን። መድኃኔ ዓለም ከሁላችን ጋር ይሁን። ያስተማረን እግዚአብሔር ክብር ምስጋና ይግባው።